ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ የዋጋ ቅናሽ ያሳዩ ተሽከርካሪዎችና በሳምንቱ ወደ ገበያ ከተቀላቀሉ አዳዲስ ተሽከርካሪዎች መካከል የተመረጠውን ይዘንላችሁ ቀርበናል። በዚህ ሳምንት ከፍተኛ የዋጋ ቅናሽ ካሳዩ ተሽከርካሪዎች መካከል አንዱ የ2023 ሞዴል ቶዮታ RAV4 hybrid የ Europe ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫንም ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት cylinder hybrid ሲሆን 219 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type all wheel drive ሲሆን top speed ኡም 180 ኪሎ ሜትር በሰዓት ነው። የተሽከርካሪ የተገጠመለት transmission በምናይበት ጊዜ automatic transmission የተገጠመለት ሲሆን የመኪናውም የሚጠቀመው የ hybrid system mild hybrid ነው። ማለትም በኤሌክትሪክ ኃይል ብቻ ብቻውን መጓዝ የማይችል ሲሆን መኪናው የሚችለውም የተሻለ የነዳጅ አጠቃቀም እንዲኖረው ነው የ hybrid system የሚያደርገው። በዚህ ምክንያት የመኪና የነዳጅ አጠቃቀም 22 ኪሎ ሜትር በሊትር ሲሆን ከመሬትም ያለው ከፍታ 190 ሚሊ ሜትር ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከዚህ በፊት ይሸጥበት ከነበረው ከ13 ሚሊዮን ብር የዋጋ ቅናሽ አሳይቶ ከ11 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ ቶዮታ bZ4X long range የሚባለው ሞዴሉ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 72 kilowatt hour lithium ion ባትሪ ተገጥሞለታል። የተሽከርካሪ top speed ኡ 160 ኪሎ ሜትር በሰዓት ሲሆን በአንድ ጊዜ ቻርጅም 615 ኪሎ ሜትር የመጓዝ አቅም አለው። መኪናውም ከመሬት ያለውን ከፍታ በምናይበት ጊዜ 205 ሚሊ ሜትር ከፍታ ያለው ሲሆን እነዚህ መኪኖችም ከዚህ በፊት እስከ 6 ሚሊዮን 200 ሺህ ብር ለገበያ ቀርበው የነበረ ሲሆን በዚህ ሳምንትም ከ5 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ በሰሞኑ ለገበያ የቀረበው ተሽከርካሪ ደግሞ ሮክስ 01 ይባላል። የተሽከርካሪ body type ኡ full size SUV የሚባል ሲሆን አጠቃላይ ርዝመቱም 5.2 ሜትር የሆነ ተሽከርካሪ ነው። ስፋቱን በምናይበት ጊዜ ባለ 1.9 ሜትር ስፋት ያለው ሲሆን ቁመቱም 1.8 ሜትር ነው። ተሽከርካሪ ሰባት ሰው መጫን የሚችል ተሽከርካሪ ሲሆን በዛሬ ዝግጅታችንም ስለ ተሽከርካሪ ስላሉት የተለያዩ feature ኦች እንዲሁም ስለ መኪናው በደንብ የተብራራ መረጃ ይዘን ቀርበናል። ይህንን መኪና በምትመለከቱበት ጊዜ የተሽከርካሪ እንደምታዩት አንዳንድ ነገሩ ከላንድ ሮቨር ዲፌንደር ጋር ሊመሳሰልባችሁ ይችላል። ይህም የቻይና መኪና አምራች company ዎች ኮፒ አድርገው የሰሩት መስሏችሁ ይሆናል። ነገር ግን መኪናው ሙሉ ለሙሉ ዲዛይን የተደረገው የፌራሪ መኪኖችን ዲዛይን በማድረግ የሚታወቀው ፒኒንፋሪና በሚባለው መኪናዎችን ዲዛይን የሚያደርግ ድርጅት አማካኝነት ነው። ተሽከርካሪ የመኪናው የፊተኛውን ገጽታ በምናይበት ጊዜ እንደ ላንድ ሮቨር ዲፌንደር ሁሉ ተለቅ ያለ grill የተገጠመለት ሲሆን የመኪናው የመብራቶቹንም ዲዛይናቸውን በምናይበት ጊዜ ከሌክሰስ ተሽከርካሪ ጋር ተመሳሳይ የሆነ ዲዛይን አላቸው። እና መብራቶች ሙሉ ለሙሉ LED ሲሆኑ እላያቸው ላይም LED daytime running light ተገጥሞለታል። እነዚህ መኪና ላይ የፊተኛው ገጽታው ላይ በምናይበት ጊዜ እላዩ ላይ የካሜራው ምናገኝ ሲሆን ከዚህ በተጨማሪም እዚህ የፊተኛው ገጽታ ላይ በዛ ያሉ parking sensor ኦች እናገኛለን። ወደ መኪናው የጎን ገጽታው በምንመጣበት ጊዜ የመኪናው የጎን ገጽታው ላይ አብዛኛው ነገሩ ከላንድ ሮቨር ዲፌንደር ጋር የሚመሳሰል ሲሆን ተሽከርካሪ ላይ ተገጥሞ የምናገኛቸው የቸርኬ አማራጮችም ሁለት አይነት የቸርኬ አማራጮች አሏቸው። እነዚህም የቸርኬ አማራጮች ባለ 20 ኢንች እና ባለ 21 ኢንች የአሉሚኒየም ቸርኬ አማራጮች ያሏቸው ሲሆን እነዚህም ቸርኬ ዲዛይናቸው ብቻ ሳይሆን መኪኖቹ ቸርኬው ላይ የሚገጠምላቸው ጎማ ራሱ ልዩነት አለው። ባለ 20 ኢንች ላይ የሚገጠምለት የጎማው በማይመቹ መንገዶች ላይ በቀላሉ መኪናው መጓዝ የሚያስችለው ሲሆን ባለ 21 ኢንቹ ላይ ተገጥሞ የምናገኘው ደግሞ መኪናው በምቾት መጓዝ እንዲችል የሚያስችሉት ናቸው። እነዚህም የጎማ አማራጮች መኪናው ላይ የ35 ኪሎ ሜትር በአንድ ጊዜ ቻርጅ የመጓዝ አቅም ልዩነት ያላቸው። እነዚህ መኪኖች ላይ የተገጠመላቸው የፍሬን system በምናይበት ጊዜም ለፊተኛው ventilated disc፣ ለኋለኛው ደግሞ solid disc ተገጥሞላቸው እናገኛለን። የተሽከርካሪ እንደምትመለከቱት ከመሬት ያለው ከፍታ በጣም ጥሩ የሚባል የመሬት ከፍታ ያለው ሲሆን የመኪናውን body አንዳንድ ነገሮች ተፈናጥረው እንዳይመቱባችሁም ከስር ፕላስቲክ cladding ተገጥሞለታል። የመኪናውን ስፖኪዮ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ስፖኪዮ መኪናው ሁለት አይነት የ color አማራጭ ስላለው፣ ማለትም two-tone paint ከጣራውና የ body color ልዩነት ስላለው ከጣራው color ጋር ተመሳሳይ color ያለው ስፖኪዮ ተገጥሞለት እናገኛለን። ይህም ስፖኪዮ ራሱን በራሱ ማጠፍ የሚችል፣ ላዩ ላይ LED የፍሬቻ መብራቶች እንዲሁም blind spot monitoring እና ማሞቅ የሚችል ስፖኪዮ ተገጥሞለት እናገኛለን። በዚሁ ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ከላንድ ሮቨር ዲፌንደር ጋር በጣም የሚመሳሰል ዲዛይን ያለው ሲሆን ከኋላውም ሙሉ ለሙሉ LED መብራቶች ተገጥሞለታል። የተሽከርካሪ ከኋላው የኋላ ካሜራ እና parking sensor ኦችን የምናገኝ ሲሆን የተሽከርካሪ ከሌሎች መኪኖች ትንሽ ለየት ያለ ተሽከርካሪ ነው። መኪናው ዲዛይን የተደረገበት አንደኛው ዓላማ መኪናውን ይዛችሁት ከከተማ ወጥታችሁ ጫካዎች ላይ እንዲሁም ሌሎች ቦታዎች ማደር ቢኖርባችሁ በምቾት ማደር እንድትችሉ ተደርጎ ዲዛይን የተደረገ ሲሆን የመኪናው ሁሉንም ወንበሮች አውርዳችሁ እንደ አልጋ መጠቀም ትችላላችሁ። ከዚህ በተጨማሪ ከሌሎች መኪኖች ለየት የሚያደርገው ነገር የተሽከርካሪ ከኋላ እቃ መጫኛው መክፈቻው ላይ መኪናውን እንደ kitchen ማስጠቀም የሚችል feature አለ። እዚሁም kitchen ላይ እንደምታዩት ከኋላው አንድ ሶኬት አለ። ይህ ምንድነው? መኪናውን አንዳንድ ስቶቮችን ምናምን ነገር ለማንቀሳቀስ የሚጠቅማችሁ ሲሆን በተጨማሪ ደግሞ ቆሻሻ የምትጥሉበት ራሱን የቻለ አለ። ከዚህ በተጨማሪ ራሱን የቻለ ውሃ ማስቀመጫ ያለው ሲሆን ይህንንም ውሃ ከፈለጋችሁ እንዲያሞቅላችሁ ማድረግ ትችላላችሁ። በ5 ደቂቃ ውስጥ ውሃውን አሙቆ ያዘጋጅላችኋል።
የኋላ እቃ መጫኛው ላይ ደግሞ እቃ እናስቀምጣለን ካላችሁ ተለቅ ያሉ እቃዎችን ማስቀመጥ የሚችል ቦታ ያለው ሲሆን የተሽከርካሪ ባለ 7 ወንበር ሲሆን ከኋላ የምታያቸውን ሁለቱን ወንበሮች manually ማውረድ ትችላላችሁ። እሱን ማውረዳችሁ ተለቅ ያለ እቃ ማስቀመጥ የሚያስችላችሁ ሲሆን የኋላ ወንበሮችን አውርዳችሁ ደግሞ እንደ አልጋ መተኛት ከፈለጋችሁ የመኪናውን ሁለቱንም ወንበሮች ከፊትም ከኋላም ያሉትን መሀለኛውንም አንድ ላይ ማውረድ ያስችላችኋል። በቀጣይ ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እጅግ በጣም የሚያምር ውስጣዊ ገጽታ አለው። የመኪናው በሮች ላይ በምናይበት ጊዜ ተለቅ ያለ speaker የተገጠመለት ሲሆን እላዩ ላይ የምናገኛቸው የተለያዩ button ኦችም የመኪናውን መስታወቶች እንዲሁም ስፖኪዮ መቆጣጠሪያ ናቸው። የበሩ መክፈቻ ከስር የምናገኘው ሲሆን ተጨማሪ speaker ደግሞ ከስር እናገኛለን። የተሽከርካሪ መኪናውን በምትገዙበት ጊዜ ሶስት አይነት የ color አማራጮች አሏቸው። ቡኒ፣ ነጭ እንዲሁም ጥቁር ናቸው። የተሽከርካሪ ላይ የተገጠሙለት ወንበሮች በምናይበት ጊዜ ደግሞ የተሽከርካሪ ላይ ተገጥሞ የምናገኘው ወንበሮች ሙሉ ለሙሉ electrically adjustable የሆኑ ከፍተኛ ምቾት ያላቸው ማሞቅ እንዲሁም ማቀዝቀዝ የሚችሉ የ leather ወንበሮች የተገጠሙለት ሲሆን እነዚህን ወንበሮች ከስር በምታገኟቸው button ኦች አማካኝነት adjust ማድረግ ትችላላችሁ። የተሽከርካሪ ላይ ተገጥሞ የምናገኘው መሪ ደግሞ ሙሉ ለሙሉ በ leather የተሸፈነ ማሞቅ የሚችል መሪ የተገጠመለት ሲሆን እላዩ ላይም የተለያዩ button ኦች አሉት። እነዚህ button ኦች መኪናውን የተለያዩ driving assist እንዲሁም infotainment screen ላይ እንዲሁም driver display ላይ የሚገኙትን የተለያዩ feature ኦችን ማስጠቀም የሚችሉ ናቸው። መኪና ላይ ተገጥሞ ከምናገኛቸው screen ኦች መካከል አንዱ infotainment screen ነው። ይህ infotainment screen በ size ኡ ወደ 15 ኢንች የሚጠጋ screen የተገጠመለት ሲሆን ይህም screen ላይ የተለያዩ feature ኦችን ማስጠቀም ይችላል። ከእነዚህ መካከል መኪናው የተገጠመለትን ማሞቅ የሚችሉ ወንበሮችን on and off የምታደርጉት በዚሁ infotainment screen አማካኝነት ሲሆን ከዚህ በተጨማሪ ደግሞ መኪናው የተገጠመለትን navigation የምንመለከተው በዚሁ screen አማካኝነት ነው። ከዚህ በተጨማሪ ደግሞ እዚሁ መኪና ላይ የተገጠሙለትን የተለያዩ drive mode አማራጮች የምንቆጣጠረው በዚሁ screen አማካኝነት ሲሆን ከነዚህ መካከልም off-road፣ sport፣ normal እንዲሁም comfort የሚሉትን mode ኦች እንደ መንገዱ ሁኔታ መምረጥ ያስችለናል። መኪናው የኋላ ወንበሮች በምንሄድበት ጊዜ የተሽከርካሪ ላይ የተገጠሙለት የኋላ ወንበሮች captain chair የሚባሉ ናቸው። ማለትም ሙሉ ለሙሉ አግዳሚ ወንበር ሳይሆን አንድ ወንበር አንድ ሰው እንዲጭን ተደርጎ ዲዛይን ተደረገው። እነዚህ ወንበሮች electrically adjustable ወንበሮች ሲሆኑ እነዚህንም adjust የምናደርገው ከስር በምናገኘው button ነው። ከዚህ በተጨማሪም እነዚህ ወንበሮች ማሞቅ እንዲሁም ማቀዝቀዝ የሚባሉ feature ኦችን በሙሉ ያሟሉ ናቸው። ለኋላ ተሳፋሪዎች እዚህ መኪና ላይ ራሱን የቻለ የ AC መቆጣጠሪያ የተገጠመለት ሲሆን ለኋላ ተሳፋሪዎችም እንዳይደብራቸው ራሱን የቻለ እንደ ሲኒማ ተለቅ ያለ screen ከላይ ጣራው ላይ አለው። የተሽከርካሪ ላይ ተገጥሞለት የምናገኘው engine ባለ 1.5 ሊትር አራት ሲሊንደር ሲሆን ይህም ተሽከርካሪ ባለ 56 kilowatt hour ternary lithium ባትሪ ተገጥሞለታል። ይህም ተሽከርካሪ በኤሌክትሪክ ኃይል ብቻ 237 ኪሎ ሜትር መጓዝ የሚችል ሲሆን የተገጠመለትን 70 ሊትር ነዳጁን መያዣውን ታንኩን full አድርገንለት ደግሞ እስከ 1115 ኪሎ ሜትር የመጓዝ አቅም አለው። የመኪናው top speed እስከ 190 ኪሎ ሜትር በሰዓት የመጓዝ አቅም ያለው ሲሆን ከ0 100 ኪሎ ሜትር 5.5 ሰከንድ ውስጥ የመድረስ አቅም አለው። መኪኖች ወደ ገበያ ከገቡ ገና በወራት ደረጃ የሆናቸው ሲሆን መጀመሪያ ሲገቡ የወጣላቸው መሸጫ ዋጋ ወደ 16 ሚሊዮን አካባቢ የነበረ ሲሆን በአሁኑ ሰዓት ግን ከ14 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።